የአማራ ክልል የሰላምና ሕዝብ ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ በወቅታዊ ጉዳይ ላይ በሰጡት መግለጫ አሸባሪው የትህነግ ቡድን የተናጠል ተኩስ አቁም ውሳኔውን እንደ መልካም አጋጣሚ በመጠቀም በርካታ ሕዝብ በማሰለፍ ወረራ እየፈጸመ ይገኛል ብለዋል። ይህን ኃይል በተቀናጀና በማያዳግም መልኩ ለመደምሰስም ዝግጅት ሲደረግ ቆይቷል ብለዋል። ስለሆነም አሸባሪውንና ወራሪውን የትህነግ ቡድን ባለበት አካባቢ ሁሉ ለመደምሰስ የተቀናጀ እርምጃ ይጀመራል ብለዋል።
በሁሉም አሁን ጠላት ያለባቸው አካባቢዎች በአብዛኛው የእኛ ሕዝብ ያለበት እኛ የምናስተዳድረው አካባቢ ነው። ስለዚህ በዚህ አካባቢ ላይ ጠላትን መላው ሕዝባችንን ይዘን እስካሁን ድረስ ሲፋለም የነበረው የጸጥታ ኃይላችን ልዩ ኃይል፣ ሚሊሻ እና የፌዴራል መከላከያ ሰራዊት ጋር በጋራ በመሆን አንዳንድ ዝግጅቶችን ጨርሰናል። ስለሆነም ከነገ ጀምሮ ጠላትን ባለበት በየትኛውም አካባቢ ጠላትን በመደምሰስ ህልውናችንን እናረጋግጣለን ብለን ወስነን ዝግጅታችንን እየጨረስን መሆኑን ለመግለጽ ነው።
እስካሁን ድረስ በነበረው ውጊያ በጠላት ላይ ከፍተኛ ኪሳራ እየደረሰ ነው ያሉት ኃላፊው አሸባሪ ቡድኑ በገባባቸው አካባቢዎች የተደራጀና የተናበበ እርምጃ እንደሚወሰድም አረጋግጠዋል።
ሰራዊታችንን አጠቃላይ በሁሉም ሰራዊታችንን መሳሪያ ያለውን በሙሉ ኃይል፣ ወጣቶችን በአጠቃላይ የሰለጠኑ ወጣት እና መላው ህዝባችንን በሙሉ በመነቂስ አሰባስበን ለአጠቃላይ ለአማራ ህዝብ ኩራት እንዲሆን፣ በታሪክ አጋጣሚም ይሄ ኃይል ዘላለም በአማራ ህዝብ ላይ የሚፎክርበት ሁኔታ እንዳይፈጠር፣ እንዳይፈነጭ ለማድረግ የሚያስችል ዝግጅታችን ጨርሰናል።
አሸባሪ ቡድኑን ለመደምሰስ በሚወሰደው የተቀናጀ እርምጃም ወጣቶች፣ ባለሀብቶች፣ መላው ህዝብና መሪዎች በተናበበ መልኩ እንዲረባረቡ ጥሪ አቅርበዋል።
ነጻነት ያለ ህይወት መስዋዕትነት አይገኝም። ክብር ያለ መስዋዕትነት አይገኝም። ከዚህ በኋላ የሚከፈለው ማናቸውም መስዋዕትነት ከፍለን ጠላት ጋር አንገት ለአንገት ተናንቀን ያለንን መሳሪያ፣ ያለንን አቅም ሁሉም ጉልበት አሟጠን ባለበት ቦታ ከበባ አድርገን ጠላት ላይ ድል ለመቀዳጀት አጠቃላይ ዝግጅታችንን ጨርሰናል። በዚህ ረገድ ሁሉም ኃይሎች የክተት ጥሪው ወደ ተግባራዊ እንቅስቃሴ የሚደረግበት ሳምንት መሆኑን አውቀን ሁላችንም የስነ ልቦና ዝግጅት አድርገን በየአካባቢው በአመራር አካላት በሚያደርጉት እንቅስቃሴ ወደ ጠላት ወዳለበት አካባቢ ሄደን ግዳጃችንን ለመወጣት ሁሉም የራሱን የስነ ልቦና ዝግጅት እንዲያደርግ ነው የምጠይቀው።
በሚወሰደው የተቀናጀ እርምጃ ዙሪያ በክልሉ በተዋረድ ላሉ አካላት መመሪያ እንደተላለፈ ዶክተር ሰማ ጥሩነህ መናገራቸውን የአማራ ሚዲያ ኮርፖሬሽን ዘግቧል።